ለምሳሌ ባለቤቴ በጣም ንግግሯ አነስተኛ አዎ፣ አነስተኛ ስለሆነ እሷን ልሰማት አልችልም።
አነስተኛ ነው፣ አይቻልም።
ሌላውን ግን እሰማለሁ።
ግን ከዚህ ቀደም ሁሉን የሚሰሙት በእንትን ነበረ።
ያው ሁልጊዜ በሱ ሆነ ትክክል ነው የምሰማው።
በጆሮ ማዳመጫ።
በሱ ነው፣ hearing aid ይባላል።
እሺ።
በሱ እሰማለሁ።
አሁንስ?
አሁንም እሰማለሁ፣ ሁሉ ነገር እሰማለሁ። ምክንያቱም speaker ም አለ፣ የሰውን ድምፅ ጥርት ያለ ነው፣ ጥሩ ነው። እግዚአብሔር ይመስገን።
በቃ ባለቤቶት አፍ ላይ ደግሞ እንጸልያለን። ድምጿ ከፍ እንዲል። ይሄ የእርሶ ጆሮ ላይ ከተጸለየ ከተፈወሱ እሷ ደግሞ እስኪ ማለት እኔ መልሱልኛል። እኔ ዝም ብዬ አናግሮታለሁ። እዛው ወደፊቱ ነው። እርሶ ደህና ኖት?
እግዚአብሔር ይመስገን።
እንደምን ኖት?
በጣም ጥሩ።
ኢየሱስ ያድናል። ኢየሱስ ያድናል።
ያድናል። ኢየሱስ ያድናል።
ፊት እንዲህ ይሰሙ ነበር አባ? እንዲህ ከኋላ ሆኖ ሲያወራ ሰው።
እንግዲህ የምሰማው ፊት ለፊት ሲሆን የምሰማው፣ ከኋላ ሲሆን እጅግም አይሰማኝም።
አሁንሳ?
አሁን እግዚአብሔር ይመስገን።
አንዷ እንዴት ነው ልጄ የሚወስደኝ አለች አሜሪካ። እንደው በጣም እምቢ ያሉ ነው ቪዛ ስጥ። እኔ እንደውም ዜግነት እሰጥሻለሁ። የስንት ዓመት ቪዛ እንደተመታላት ታውቂያለሽ? የ10 ዓመት። ይሄን ሰምተሽ ታውቂያለሽ? የ10 ዓመት ቪዛ ዜጋ ነች አሁን። በእውነት ነው የምነግርሽ፣ አንቺ ካናዳ ዜጋ ሆነሻል። በኢየሱስ ክርስቶስ ስም ጸለይኩልሽ። ተባረኪ፣ ተባረኪ። በኢየሱስ ክርስቶስ ስም የእግዚአብሔር ደስታ በእናንተ ላይ ይሁን። ተባረኪ። ደስ ብሎናል በእውነት እግዚአብሔር ፈጠን አድርጎ ነገርሽን ስለሰራ። ጮና እንዲህ በሉ፣ የኔም ነገር ፈጠን ብሎ ሆነ። አሜን። ተባረኪ። ማከብሽ የዮሴፍ አያሌው እናት ነች። ዮሴፍ አያሌው የሚያውቅ ዘማሪው እንደ ጌታ ያለ ማንም ደስ ብሏችኋል? እሺ፣ ንገሪኝ እስኪ ተጋጊና ማይኩን ተባረኪ።
እሺ፣ እድል ስለተሰጠኝ አመሰግናለሁ።
አሜን።
እኔ የምመሰክረው ነገር ቢኖር አንድ ጓደኛ እንዴት እንደምጀምርና እንደምጨርስ ያስፈራል በጣም። አንዲት ጓደኛ ነበረችኝ በጌታ የሆነች እዚህ church ማለት ነው። እኔ እንደዚህ ያመኝ ነበረ፣ የሆነ ህመም ያመኛል። ይሄ ህመም እኮ አልዳንኩም፣ የት ልሂድ እላት ነበር አንዳንድ ጊዜ ስላት፣ አንድ የእግዚአብሔር ሰው ተነስቷል፣ አንድ ወጣት ተነስቷል፣ ሰላም ብላ ከሌሊት 3 ሰዓት ከምሽቱ ደውላ እዛ ብትሄጂ ትፈወሻለሽ አለች። የት ነው የተነሳው አልኳት። እኔ እኮ ብዙ ጊዜ ስሄድ እኔን አያስተናግዱኝም እና ሊያስተናግደኝ ይችላል ወይ አልኳት። አዎ፣ እሱ ጋር በቃ እግዚአብሔር እየሰራበት ነው፣ አዲስ የተነሳ ስለሆነ ያስተናግድሻል። እሺ አልኩና መጣሁኝና ማለት ከስራዬ ጋር አልሄደልኝም። በቃ የሆነ እንትን መጣልኝ። 38 ዓመት የነበረ እዛ በሴሌሆም ወንዝ ላይ ዳር የተኛው እሱ ትዝ አለኝ። እኔ እኮ እንደዛ አይነት ሰው ነኝ። ማን ወረፋ ይዝልኛል እንዳልሄድ፣ ስራ ላይ ደግሞ አይመቸኝም። ስራ ስሄድ ደግሞ ስራ ጠልታ ተብዬ ጫና ይፈጠርብኛል። የአሰብኩ አሰብኩና አንዷን ስለምናት እሺ አለችኝ። ትንሽ ወረፋ ይዛልኝ እኔም ወዲያው ደረስኩኝ ማለት ነው። ስራዬን ቶሎ ቶሎ በፍጥነት ሰርቼ መጣሁና ያሁን ከፊታችን ያለው አርብ 3 ሳምንት መጣሁኝና እውነት እዚህ እግዚአብሔር ሰው እኔ አላውቀውም፣ ግን 3 ሳምንቴ ነው። ማክሰኞ ማክሰኞ እመጣለሁኝ እና እግዚአብሔር ይባርክህ። እንደ ሌሎች ሰዎች አላገለለኝም። በጣም ነው እግዚአብሔር አብዝቶ ብርክ ያርግህ ማለት ተቀበለኝ። ስለተቀበለኝ ጌታ ኢየሱስ ይቀበልህ። እና ተቀበለኝ። እሱም አለ ባለቤቱም ሁለቱም ናቸው ያገለገሉኝ፣ ሁለቱም ነበሩና ተራው ደረሰኝ። እሺ፣ እግዚአብሔር ይባርክሽ አንቺ። ማለት የእግዚአብሔር ሰው እንዲያገለግል ያንቺ ማስተዋጽኦ ስላለበት ቀጥታ መልእክት ማምጣት ብቻ ሳይሆን ያንቺ ማስተዋጽኦ ስላለ ማለት ነው። ገደብ ልታደርጊበት ትችይ ነበር፣ ግን እግዚአብሔር ይባርክሽ ስላላደረግሽ። እና ሁለቱ አገለገሉኝ ማለት እችላለሁ። ገባሁኝ፣ ተራው ደረሰኝ እና በጣም አለቀስኩኝ። በጣም ያለቀስኩት እንዳያባርረኝ ፈርቼ ነው።
ማለት አይ የማትጸልይም ስለሚሉኝ ነው። እንደዚህ እንደዚህ በሽታው ስነግራቸው ገና በሽታውን ፈርተውት ነው መሰል በጣም ደንግጠው ሊሆን ይችላል። ምን ይሆን ብቻ እግዚአብሔር ላይፈውስ ይችላል ብለው ሊሆን ይችል ይሆናል። የኔ ግምት ነው። እና እኔን አያስተናግዱ። አይ በቃ ይሄማ አንዳንዶቹ ቀላል ነው ይሄማ ተይው ሎሚ ብርቱካን ምናምን ብይ ልክ ዶክተር እንዳለኝ ነው እሱ አይደለም። ከዛን ተራው ደርሶኝ የእግዚአብሔር ሰው ጋር እንደዚህ እንደዚህ ብል ማለት በሽታው ማንነቱን ስገልጸው hepatitis B ነበረብኝ። Hepatitis B መጀመሪያ ስለዚህ እንትን ከማለት በፊት የሆነ ትምህርት ኮሌጅ ውስጥ ስማር ስለ hepatitis B ቫይረስ የምታስተምር ስለ ጤና ኮርስ ገባና እኛ ኮርስ እኔ የጤና እንትን ትምህርት አይደለም ሌላ ኮርስ ስማር ግን ሌላ ትምህርት ስማር ይሄ ኮርስ ገባ እና ስለ hepatitis B በአጋጣሚ "There are four steps" እያለች ከጳውሎስ ሆስፒታል አንድ ሲስተር ታስተምረን ነበረ። እንትኑ እስከሚያልቅ ድረስ፣ term ኡ እስከሚያልቅ ድረስ ማለት ነው 2005። እና ኧረ ዶክተር ሲስተር ይሄ በሽታ እኔ ላይ ቢኖርስ ብዬ ፈራው። ያኔ ነው ልክ ያዘኝ ሳላውቅ። ኧረ ሲስተር እኔ እንዴት ነው እያለቀሱ አንቺ የጤና ትምህርት መማራችን በዚህ አይነት ግን በአጋጣሚ አይደለሽም፣ ይሄን ግን ኮርስ ወደ ጤና እንዳትማሪ ብላ ከለከለች። በጣም ችግር አለብሽ ትጨነቂያለሽ አለችኝ። ይዞኛል አልኩና ማልቀስ ጀመርኩ። እኔ ትምህርት ላይ እንጂ እሷ ያስተማረችኝ አለብሽ አላለችኝም፣ አልመረመረችኝም። ይሄ በሽታ ይዞኛል ብዬ ሳምንት አለቀስ feel አደረጉ አለ እንደዚህ ይይዛል፣ እንደዚህ ያደርጋል፣ እንደዚህ ያደርጋል ብላ ስተነትን ፈተናውን ደፍነዋለሁ፣ ግን አለቅሳለሁ። ይሄ በሽታ ይዞኝ ቢሆን በምን አውቃለሁ እያሉ ይጨነቅ ነበር። 2005 እና 2005 ተመርቄ ተመረኩና ጨረስኩኝ። ከዛ 2007 ደግሞ በጎ አድራጎት በመስሪያ ቤት ደም ለግሱ ተባለ። 2007 12ኛ ወር ላይ ደም ለገስኩኝ። ደም ስለለገስኩኝና የደማችሁን ውጤት ቀይ መስቀል መታችሁ ማየት ማወቅ ትችላላችሁ ተባለ። ከዛ የደሜን ውጤት ሂጄ ስጠይቅ ምን ያለብሽ ይመስልሻል አለችኝ። ትዝ አለኝና ስማ hepatitis B ያለብኝ ይመስላል። እንዴት አወቅሽ አለችኝ። ለምን ይሄ ያለብኝ ይመስለኛል ከእናት ወደ ልጅ ይጋባል ብላ ሲስተሯ ስታስተምር ስለነበረ በቃ ተጋብቶብኝ ሊሆን ይችላል እናቴ እንዳልጠይቃት ደግሞ ሞታለች እና አለብኝ ብዬ አመንኩኝ። አለብሽ አለችኝ። እንዴት ኖረብኝ ብዬ አለቀስኩ። በቃ አለብኝ አልሽ፣ ያለብሽን እውነቱን ነው ነገርኩሽ አለብሽ አለችኝ። HIV ያለብሽ ይመስልሻል ወይ አለችኝ። አይ የለብኝም አልኳት። ልክ ነሽ እሱም የለብሽም አለችኝ። የአፌን ቃል ብቻ ነው ያጸደቀችልኝ ማለት ነው። ሄድኩኝ ወደ ሆስፒታል ላከችኝ። ጳውሎስ ሆስፒታል ከ2007 ጀምሮ ጳውሎስ ሆስፒታል ክትትል ሳደርግ አለብሽ አሉኝ እነሱ። እና አለብኝ እርግጠኛ ነህ? አዎ። እንዴት ሊይዘ ይቻላል አልኳቸው። ሊይዝሽ የቻለ ለምሳሌ አይታወቅም፣ ግን አመጣጡ ባይታወቅም ግን በብዛት የሚታወቀው ይሄ በሽታ ከእናት ወደ ልጅ በደም ነው የሚገባው እና የሰው ደም ነክተሽ ከሆነ፣ አይ የሰው ደም ነክቼ አላውቅም፣ አዎ ከእናት ወደ ልጅ ነው የተጋባብኝ ብዬ አመንኩኝ። እናትሽን አምጫት አሉኝ። እናቴ ደግሞ ሞታለች። በሽታው ነው ማለት ነው የገደላት፣ ሞታለች አልኳቸው። እና በቃ ለ2 ዓመት በጣም ተጨነኩኝና እንደገና ዶክተሮች ወተት ከለከሉኝ፣ ስጋ ከለከሉኝ፣ ዘይት ያለው ምግብ ከለከሉኝ፣ እንቁላል መብላታችን ምንም ነገር በቃ መብላት የምችለው ቅጠላቅጠል አትክልትና ፍራፍሬ ብቻ ነው። እሱ ነው በቃ መመገብ የምችለው። ዘይት ጠብ ያለ ነው እና አይጥምም፣ ምግቡም አይጥምም። በዛ ላይ ደግሞ ወጥ ሲሰራ በጣም ነው የሚያቅለሸልሸኝ። እሱ ግን በቃ ቆይቷል እንደዛ ሲያደርገኝ፣ መቼ እንደያዘኝ ባላውቀውም እኔ ካወቅኩት ግን 2 ዓመት ሆኖኛል። 2 ዓመት ሙሉ ዛሬ ሞታለሁ ነገ ሞታለሁ እያለ የስጋት ኑሮ ነው። እውነት አሁን እዚህ ቆሜ ሳወራ ቀላል ሊመስል ይችላል። በጣም የስጋት ኑሮ፣ ምክንያቱም ዘይት ትንሽ የበዛበት ከበላሽ ትሞቻለሽ ብሎኛል። ስጋ እንዳትበይ ብዙ ነው በቃ እንዳትበይ የተባልኩት ይበልጣል። እና በቃ አትክልትና ፍራፍሬ ደግሞ እንደ እንስሳ ሁሉ ይሰለቻል። እና በቃ መብላት አልችላልኩኝ። ሰሞኑን ስለበላሁ ነው እንደዚህ የሆንኩት እንጂ ቀጥኜ ሰው ሁሉ ከሳሽ ልትሞች ነው ወይ ይሉኛል። ከዛ አይ ምንድነው ምግብ አትበይም እንዴ ይሉኛል። ከነገርኳቸው ደግሞ ሊያገሉኝ ይችላሉ። እና መስሪያ ቤትም ለአንዳንድ ሰው ነግሬ አግልለውኛል፣ አይጨብጡኝም ነበረ ማለት ነው። አትናገር ብለውኝ ነበር ሐኪም ቤት። አይ እንደዚህ በሽታ እኮ ተገኘብኝ ስል በይ እንዳትጨብጭኝ እያሉ ሸሹ። ሁሉም ሰው ሸሽቶኝ ሸሽቶኝ እና ያልሸሹኝ ክርስቲያኖች ናቸው። እነሱም ስላልነገርኳቸው ነው አልሸሹኝም። እና እንዴት ነው ሐኪም ደግሞ ሲያስረዳኝ አደራሽ ቤት ያለውን ሰው ደምሽን እንዳታስነቂ አለኝ።
ጓደኛሽን አምጪ አሉኝ። እኔ እኮ አመንዝራ አይደለሁም፣ ከጓደኛዬ ጋር ግንኙነት አላደርግም አልኳቸው። እሺ አደራሽ ጫት እንዳትቅሚ፣ ሲጋራ እንዳታጨሽ አሉኝ። እኔ ሲጋራና ጫት አልጠቀምም፣ አልጠቀመው በሽታውን ፈርቼ ሳይሆን ኢየሱስን አክብሬው ነው አልኳቸው። ደግሞ እናንተ እንደዚህ አይባልም፣ እንደዚህ ለምን ትያለሽ? ይሄ እኛ ጋር ይሰራል አሉኝ። እኔ ጋር ግን ይሰራል አልኳቸው። እኔ ስለ በሽታ ሳይሆን እኔ አሁን ኢየሱስ ያድነኛል፣ ምን ይመስልሃል ዶክተር? አሁን ስለዚህ እስኪ ምን ትላለህ አልኩት። እኔ ስለ እሱ አላውቅም፣ ግን ትእዛዝ ምነግርሽን ብቻ ነው የምትፈጽሚው አለ። አይ እኔ ደግሞ አንድ ነገር አምናለሁ፣ ኢየሱስ ግን አንድ ቀን ይፈውሰኛል። ይሄ በሽታ ሊድን ይችላል ወይ? ስለ አይ ሊድን አይችልም፣ እስከምትሞጪ ግን treat ማድረግ ትችያለሽ አለ። መቼ ነው የምሞተው አልኩት። አይታወቅም፣ አንድ ቀን አለ። በ6 ወር አንዴ ነው ዶክተር የሚያገኘኝ። በየ3 ወር እየሄድኩኝ ደም ሰጣለሁ። ደሙ ኖሮይን የሚባለው ቅድም እህታችን ሄዳ ደርሳ የመጣችው እዛ ነው። ደማችን ደም የሚላከው እዛ ነው። ተመርምሮ ደረጃው step ኡ የሚነገረው የቫይረሱ መጠን 1050 ደርሷል ተብሎ ነው ከዛ የሚላከው እና ዶክተሮች ያስረዱኛል ማለት 1050 ደርሷል። 1900 ሲደርስ ቀጥታ መድኃኒት ትጀምሪያለሽ ተብያለሁ። አደራሽን 1900 እንዳይደርስ ቅባት ነገሮችን ቀንሽ፣ ወተት እንዳትጠጪ፣ ዘይት እንዳትጠቀሚ፣ ቅቤ፣ ስጋ ምናምን የሚባል cheese፣ ማንኛውም በቃ ጥራጥሬ ነገር ነው የምበላው። እሱ ደግሞ እኔ አልወድም እና እንደዛ ተቸግሬ መቼ ነው ቫይረሱ መጠኑ የሚጨምረው እያልኩ ስጋት ላይ ነበር። ስጋቱ ነው በበለጠ ያከሳኝ እና ስጋቱ በጣም ነው። ስጋት መጥፎ ነው። ይህን ያመጣሁት ግን ይመስለኛል የራሴ እምነት ነው። በሽታውን አምኜው ነው መጀመሪያ ትምህርት ስማር ማለት ነው።